ሸገር ሼልፍ በሸገር 102.1።
እንደምን ሰንብታችኋል የሸገር ሼልፍ ወዳጆች? እንደተለመደው ዛሬም ሸልፋችንን ፈትሸን የመረጥናቸውን ጽሑፎችና ጣዕመ ዜማዎች አሰናድተናል። ለጽሑፎቹና ጣዕመ ዜማዎቹ ባለመብቶች በእናንተ በአድማጮቻችን ስም የላቀ ምስጋና ይድረሳቸው። በጥቅምት 2004 በሰለሞን ሞገስ ከፀሐይ በታች የሚል አንድ የግጥም መጽሐፍ ወጥቶ ነበር። ጥቂቶቹን እንያቸው። አንድ ቃል ስንት ነው? ማነህ ባለቅኔ፣ ማነህስ ገጣሚ፣ አንት የውበት አዳኝ የሕይወት ተርጓሚ፣ ክቡር ባለቅኔ የኑሮዬ አድማቂ፣ በሰው ሐዘን አልቃሽ በሰው ደስታ ሳቂ፣ እስቲ ልጠይቅህ መልስ ይፈለጋል። አንድ ቃል ስንት ነው? ስንት ነው አንድ ቃል? መንገድ። ወደ ግሸን ልሄድ ማልጄ እነሳና የወለጋ ሎንቺን ትኬት ቆርጥና በናዝሬት ባቡር ላይ ፈጥኜ እገባለሁ። ከምቦልቻ እያሰብኩኝ ዱከም ላይ አድራለሁ። የማን ነው እርቃኑ? እብድ ቢጤ ነበር እዚያ ጎዳናው ላይ በጭቅጫቂ ለብሶ እርቃኑን የሚታይ፣ የሰውነት ጸጋው ኀፍረቱ ተጋልጦ ይታይ ነበረ አጽም አጥንቱ ገጦ። ወዲህ ይስቃሉ የሚያዩት ወንዶቹ፣ ሸሽተው ይሮጣሉ ቆነጃጅቶቹ። ይስቁ ነበረ ይስቁ ሁላቸው፣ የራሳቸው እርቃን መሆኑ አልገባቸው። የቀባሪው ብዛት። ኑ ሕልሜን አዋልዱኝ እያልኩኝ ብጮኽም ከሺህ ሰው መካከል አንድ አላገኘውም። መልሼ ብላቸው ኑ ሕልሜን እንቅበር፣ ከሺዎቹ መሃል ማን የቀረ ነበር? መንታ መቃብሮች። የፍቅሬን መቃብር ሄጄ ነበር ላየው፣ አበባ አስቀምጬ መንፈሷን ላዋየው። ከቆመላት ሐውልት ከመታሰቢያው ላይ በርከክ አልኩኝና እጹብ ፎቶዋን ሳይ እነሆ አንቀላፍታ የልቤ መቅደሷ እየተወያየው ከሕያው መንፈሷ በምናቤ ሳልኩ ያንን ንጹሕ ፍቅሯን በጽሞና ሳስብ ትሑት ተፈጥሮዋን በውብ አበባ ላይ አበባ ስከምር እዚህ ባረፈችው የእኔ ውድ ፍቅር አየሁ በልቧ ውስጥ የራሴን መቃብር። ዳግመኛ ብወለድ፣ ኦ እንደገና ብወለድ ሼክስፒርን እሆን ነበር። የለም አብዲሳ አጋ ልሁን፣ ታላቅ ጀግና ምርጥ ወታደር። እንደገና ብወለድስ ማንዴላን ነው መሆነው። የለም ጾታዬን ቀይሬ ታላቂቱን ቴሬዛ ነው። በምኒልክ እቀናለሁ። እንደገና ብወለድ ግን አንስታይን እሆናለሁ። አባ ጅፋር ደስ ይሉኛል። ዳግም ከተወለድኩማ ናፖሊዮን ይሻለኛል። ግን ስለምን ናፖሊዮን ማንዴላንስ እሆናለሁ? ኦ እንደገና ብወለድ ዘመንን ሆኜ እመጣ። ልደቴ። ይቺ ውብ ማለዳ፣ ይቺ ብሩህ ዕለት ከፊቴ ቀርባለች እንደ ትኩስ እሸት። ፀሐይም ፏ ብላ ደምቋል ቀን ዕለቱ። ዓለም ሁሉ ያምራል እጹብ ነው ውበቱ። ልቤ ይዘምራል ፍቅር ፍቅር ይላል። ጫካና በረሃው ሰማይና ምድሩ ዛሬ ምን አግኝተው እንደዚህ አማሩ። በቃ እኔ ልደቴን ለዓመት አልጠብቀው፣ በእያንዳንዱ ቀን ነው ሰው የሚወለደው። ሰለሞን ሞገስ፣ ከፀሐይ በታች የግጥም መድብል መጽሐፍ።
ጆርጅ ኦርዌል፣ አርቲስቱ ነቢይ።
በስብሐት ገብረ እግዚአብሔር። ጆርጅ ኦርዌል የሚያስገርም የሚያስደምም ሰው ነበር። ከሥነ ጽሑፍ ሥራዎቹና ከሕይወት ገጠመኞቹ የትኛው ይበልጥ እንደሚያስደንቅ ማወቅ ያዳግታል። ከሁሉ ልዩ የሚያደርገው ግን አኒማል ፋርምና 1984 የሚባሉት ልቦለዶቹ ይበል የሚያስብሉ የኪነ ጥበብ በረከት ብቻ ሳይሆኑ 20ኛው ክፍለ ዘመን ምን እንደሚመስል የተነገሩ ትንቢት መሆናቸው ነው። ማለት በቅርጽ ልቦለድ፣ በይዘት ግን ትንቢት ናቸው። ትንቢቱ ሲደርስ በማየታቸው ፈረንጆች በጣም ነው የተገረሙት። ይሄ እንግሊዛዊ ነቢይ ተወልዶ ያደገው ቤንጋል በምትባል ከህንድ በስተሰሜን በምትገኝ የእንግሊዝ ቅኝ ግዛት ነበር። አባቱ ዝቅተኛ የአስተዳደር ሹም ሲሆኑ ያሳደጉት በድህነት ነበር። የመማር ዕድል ደረሰውና ግን ሁልጊዜ የክፍሉ አንደኛ እየወጣ ከ scholarship ወደ scholarship እየተሸጋገረ ወደ ኢንግላንድ ሄደ። እስከዚያ ያደረሱት አስተማሪዎች በየዓመቱ መጨረሻ በየተራ የሰጡትን የምስክር ወረቀቶች አይተው የእንግሊዝ ዋና ቁንጮ ትምህርት ቤት እኛ ነን ብለው የሚመኩት ትምህርት ቤቶች ሁለቱም እንካ የነጻ ትምህርት ዕድል አሉት። ኢተን የተባለውን መርጦ እዚያ ተማረ። እንዲህ አይነቱ ተማሪ ኦክስፎርድ፣ ኬምብሪጅ ወይም ሌላ የፈለገው ዩኒቨርሲቲ ሄዶ scholarship ስጡኝ ብሎ ቢያመለክት ወዲያውኑ እሺ ይሉታል። እዚያ ወዲያ ሩቅ ቤንጋል አገር ውስጥ ተወልዶ ያደገው ጆርጅ ኦርዌል የአባቶቹን አርአያ በመከተል ባህሉን ወደሚያውቀው አገር ተልኮ ለማገልገል ወዶ ዘማች ሆኖ እንዲላክ አመለከተ። በ1992 በርማ የሚባል ከህንድ በስተደቡብ የሚገኝ አገር ውስጥ የኢንዲያ ኢምፔሪያል ፖሊስ ምክትል አዛዥ ሆኖ እያስተማረ ያሳደገውን የእንግሊዝ ቅኝ ግዛት ዓለም በትጋትና በቅንነት አገለገለ። እዚያ 5 ዓመት ሙሉ ሲያገለግል የበርማ ሕዝብ በእንግሊዝ የጦር ኃይል ተገዶ እንዲኖር እሱ ራሱ አስተዋጽኦ እያደረገ መሆኑን ሲገነዘብ በራሱ ላይ አፈረ። በ1927 ለረፍትና እናት አገርን ለማየት ወደ ለንደን መጣ። የኢምፔሪያሊስት አገልጋይ መሆንስ ከእንግዲህ የለም አለና ከሥራው ተሰናበተ። የሚቀጥለው የኑሮ ምዕራፍ እሱ የጻፈው ልብ ወለድ እንጂ የኖረው ኑሮ አይመስልም። እነሆ ፈጣሪ ፈጠራውን ሲመስል። ጆርጅ ኦርዌል እጅግ ሲበዛ ንቃተ ሕሊና ነበረው። ከዚህም ጋር ራሱንም አያታልል፣ ለሰዎችም አይዋሽ። ፍርሃት ደግሞ እሱ ቤት የለችም። በዚህ አካሄዱ ሲሄድ ኢምፔሪያሊዝምን ታጥቆ ሲያገለግል ያሳለፋቸው 5 ዓመታት እረፍት ስለነሱት ከኢምፔሪያሊዝም ምንም ጥቅም አግኝተው የማያውቁት ድሆች እችን ሲኦላም ኑሯቸውን እንዴት እንደሚገፏት በቅርብ ለማየት ወሰነ። ከመንግሥት ሥራው ተሰናበተ። በ1927 የነበረችውን ጥቂት ገንዘብ ይዞ ኢስት ኤንድ በሚባለው የለንደን የድሆች ሰፈር ሄዶ የቀን ሠራተኞችና ለማኞች የሚያድሩበት የመጨረሻ ርካሽ ሆቴል ውስጥ ከነሱ አንዱ ሆኖ ኖረ። የፓሪስን ድሆችም እንደዚሁ ጌቶ ሰፈራቸው ውስጥ እንደ አንዳቸው ሆኖ ኖረ። ሆቴሎችና ምግብ ቤቶች ሰሃን አጣቢ ሆኖ ሠራ። ወደ ኢንግላንድ ተመለሰና ሕይወታቸውን በሙሉ በአገሪቱ የገጠር ጎዳናዎችና የከተማ ባቡር መንገዶች በእግር እየተዘዋወሩ የሚኖሩትን ዘላኖች አግኝቶ ከእነሱ አንዱ ሆኖ አገሪቱን በየአቅጣጫው አዳረሳት። ይህ ሁሉ ከድሆች ኑሮ ያገኘውን ግንዛቤ እያሰበበት እያብላላ በግል ትምህርት ቤቶች ተቀጥሮ እያስተማረ በቤተ መጻሕፍት እየሠራ ጊዜ እያለፈ ሲሄድ ፖሊስ መኮንን የነበረው ሰው ወደ ሥርዓት አልበኛነት ተለወጠ። ከ1930 ጀምሮ አናርኪስትነቱ ቀርቶ ሶሻሊስት ነኝ አለ። በ1937 ጋዜጠኛ ሆኖ በስፓኝ አገር ተጧጥፎ ስለነበረው የእርስ በርስ ጦርነት ዘገባዎችን ወደ ለንደን እንዲልክ ተላከ። ዘገባ መላክ በቂ አልመሰለውም። ፍትሕ የእነሱ ነው ብሎ ወዳመናቸው ወደ ሪፐብሊካዊ ወገን ገባና የእነሱ ሚሊሺያ አባል ሆኖ ከፋሽስቶች ጋር እየተዋጋ ምክትል ሌፍትናንት ማዕረግ ደረሰ። በጦር ሜዳ ላይ ክፉኛ ቆሰለ። ጉሮሮም ስለተጎዳ ሲናገር ከሹክሹክታ የማይበልጥ ድምፁ የአድማጩን ትኩረት ይማርክ ነበር። ሁለተኛው የዓለም ጦርነት ሲለኮስ ጆርጅ ኦርዌል ለአገሬ እዋጋለሁ ብሎ ሊመዘገብ ሄደ። ጤናህ ለወታደራዊ አገልግሎት አይመጥንም ብለው መለሱት። ቢቢሲ ሬዲዮ ውስጥ ወደ ህንድ የሚሰራጩ ፕሮግራሞችን እንዲያዘጋጅ ተቀጠረ። በ1943 ትሪቢዩን ለተባለው ግራ ክንፍ ሶሻሊስት ጋዜጣ የሥነ ጽሑፍ አዘጋጅ ሆነ። እስከ ዛሬ ከድህነትና ከችስታነት ተላቆ አያውቅም ነበር።
በ1944 Animal Farm የተባለችውን ሚጢጢ ልቦለዱ ታተመችና እጅግ ተወዳጅ ስለሆነች ከድህነት ገላገለችው። በ1949 ዓ.ም. 1984 የተባለውን ረጅም ልቦለዱ ታተመ። Animal Farm ውስጥ ናፖሊዮንና ስኖቦል፣ ናፖሊዮንና የበረዶ አሎሎ የተባሉ ጎረምሳ አሳማዎች የገበሬውን እንስሳት አስተባብረው አራት እግር መልካም፣ ሁለት እግር መጥፎ በሚል መፈክር ገበሬውን አባረሩና የራሳቸውን አስተዳደር መሠረቱ። ቀስ በቀስ ታዲያ ልክ እንደ ቀድሞ ጌታቸው እንደ ገበሬው ጨቋኝ እየሆኑ ሄዱ። እንስሳት ሁሉ እኩል ናቸው የሚለው መርህ እንስሳት ሁሉ እኩል ናቸው፣ አንዳንዶቹ ግን ከሌሎቹ ይበልጥ እኩል ናቸው በሚል መርህ ተተካ። ጆሴፍ ስታሊንና በ1950ዎቹ በሕዝቡ ላይ የፈጸመውን ሽብር፣ እስራትና ግድያ ጆርጅ ኦርዌል በ1944 በቅድሚያ አጋለጠው። 1984 ውስጥ ደግሞ ስታሊን ብቻ ሳይሆን ማንም ፈላጭ ቆራጭ የሆነ የወደፊት መንግሥት በሕዝቡ ላይ የሚሠራውን ግፍና የሚያስከትለውን ጭቆና አጋለጠ። ይሄኛው አጠቃላይ ትንቢቱም እየተፈጸመ ይገኛል። እነ ሳዳም ሁሴን በኩርድ ሕዝብ ላይ የሠሩትን ግፍ ማስታወስ ይበቃል። ጆርጅ ኦርዌል በትንቢት ያየውን እኛ ትንቢቱ ሲፈጸም በመገናኛ ብዙሃን ያየነውን፣ ኦርዌል ግን ትንቢቱን ይበቃሃል የተባለ ይመስል ሳያየው የቀረውን እንደ ሩጫ የዱላ ቅብብሎሽ ከኦርዌል ተቀብለን እነሆ በረከት እርግማን በዓለም አቀፍ ታሪክ መድረክ ላይ ይታያችሁ። ቸርችልና ስታሊን እንደ ሩዝቬልት ተባብረው ሂትለርን እስከ መጨረሻው ካሸነፉ በኋላ እንደ ብረት ጠንካራው ስታሊን በኋላ ታሪክ የስታሊን በትር ብላ የሰየመችውን ሕዝቡን በማስፈራራት እምቢ አልፈራም ያሉትን ደግሞ በሞትና በስራት በማጥፋት የእሱ የግዛት ዘመን ኋላ ቀር የግብርና አገር የነበረችውን ራሽያ ሁሉም ቀዳሚ ከነበረችው አሜሪካ ጋር በዓለም መድረክ ላይ ለገበያ በሚቀርብ ሀብትም በኒውክሌር ጦር ጉልበትም ተወዳዳሪዋ ሆነች። በአንድ ሰው የሥልጣን ዘመን ስታሊን ራሽያን የመቶዎች ዓመት ሂደት እየገረፈ አጣድፎ አደረሳት። አንዲት የሽቅድምድም ፈረስ መስላ የታየችው ይመስል፣ በሩስኪ ሳይደግስ አይጣላም የተባለ ይመስል፣ ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ተብሎ የተነገረበት ይመስል የስታሊን ክፉ ሥራ የጀግንነቱን ታላቅ ሥራዎች ሸፈነበት፣ ሸፈነብን። ምስኪን ስታሊን ያን ሁሉ ሥልጣን ይዞ እየሠራበትም ታሪክ ቆይታ ቆይታ እውነቱን እንደምትደርስበት ስለሚያውቅ ትረካውን ለታሪክ ሊተውላት አልቻለም። ዕጣ ፈንታው ሆነና ሳይሆን አይቀርም ያን ሁሉ የጦር ሜዳ ጀብዱ፣ ያን ሁሉ የሰላም ዘመን ታምር የሚያክል ሥራ መሥራት አልበቃው አለ። ስታሊን ውስጥ ያለው ውቃቢ ወይም ሳይኮሎጂ ያለፈውን ታሪክ ወደ ኋላ ተመልሶ እንደ ተደረገ ተጽፎ የነበረውን ታሪክ እየለወጠ ለራሱ አዳዲስ የፈጠራዎችን ድርጊቶች ታሪክ ውስጥ እንደ እውነታ ገጠመኞች ሊያጽፋቸው ተነሳ። ልክ ጆርጅ ኦርዌል በትንቢት እንደ ጻፈው 1984 ውስጥ ስታሊን በድርጊት ያለፈውን ታሪክ ከቤተ መጻሕፍትም ከሌሎች የታተሙ ሥራዎችም በትዕዛዝ እያሰረዘ በማስቀደድ፣ በማስቃጠል፣ በማሰረቅ የራሱን የተደረጉም ያልተደረጉም ሥራዎች ተክቶ እሱ ከሞተ በኋላ ለሚጻፈው ታሪክ ልክ በሕይወቱ እያለ የሠራውን ድንቅ ታሪክ የበለጠ የገዘፈ አድርጋ እንድትጽፍ ራሽያን የነዳትን ያህል ታሪክን ሊነዳት ሞከረ። ምን ያህል እንደተሳካለት ለማንም ግድ የሌላት ወይዘሮ ታሪክ መሰከረች። እኛ እንኳን ከዚህ ርቀት ይኸው ነጥሮ የደረሰንን ስታሊን እንኳን ሳይቀር እንደ ሰው ከንቱ ነው የሚለውን እንደ ገደል ማሚቶ እየደገምንላችሁ ነው። ከንቱ እንቱ ቱ አቤት የስታሊን መልኩ ሲያምር እንደ ሳጥናኤል ተብሎ ተጽፏል እላችኋለሁ። ግን እነዚያ ያነበብናቸውና አሁን የነገርናችሁ ታሪኮች እንደ ስታሊን ያሉ የራሳቸውን ስውር ዓላማ የሚያካሂዱ ሰዎች ይጣፏቸው ቢሆኑስ? እግዜር ያውጣን። አባቶችና ልጆች። ደራሲ ጃኦ ዊማሬዝ ሮዛ፣ ብራዚላዊ። ትርጉም አብርሃም ረታ አለሙ።
አባቶችና ልጆች። ደራሲ ጃኦ ዊማሬዝ ሮዛ፣ ብራዚላዊ። ትርጉም አብርሃም ረታ አለሙ።
እኔ እስከማውቀው ድረስ አባቴ ያሰበውን የሚፈጽም፣ ሕግን አክባሪ፣ ታጋሽና የተግባር ሰው ነው። ከአብሮ አደጎቹ አብዛኞቹ ስለ ልጅነት ዘመኑ የሚያወሱት ጥንካሬውንና ተለዋዋጭ ባህሪ የማይታይበት መሆኑን ነው። ብዙ አይናገርም። እኛም በሚመለከት ማለትም ወንድሜን እህቴና እኔን እንኳን የምትገስጸንና የምትቆጣጠረን እናታችን ናት። አባቴ አንድ ቀን በድንገት ታንኳ እንዲሰራለት ሐሳብ ሰነዘረ። ያሰበው ነገር መሬት ጠብ አይልምና የታንኳው ስራ ተጀመረ። ለዚሁ ስራ የሚያገለግሉት የቬንቴኮ ምርጥ እንጨቶች ቀረቡ። እያንዳንዱ የታንኳይቱ ወጋግራና መተላለፊያ በእጅ ተጠርቦ ተዘጋጀ። የመቅዘፊያ እንጨቱም ሁሉም ቢያንስ ለ20 እና ለ30 ዓመት ሊያገለግሉ በሚችሉበት መልክ በጥንቃቄ ተመርጠው ተበጃጁ። ወርድና ቁመቱ አስጋሪዎች በሚያሰሩት መጠን ልክ ሆነ። እናታችን የታንኳውን ስራ መጀመሩን ስታይ ማንቋሸሹ አልቀረም። ሰው በዚህ ዕድሜው አሳ ለማስገር ታንኳ ማሰራት የልጆች ዕቃቃ ጨዋታ ነው ስትል ፎተተችው። አባቴ ግን መልስ አልሰጠም። ቤታችን የሚገኘው ከወንዙ ወደ 1 ማይል በሚጠጋ ርቀት ላይ ነው። ወንዙ በጣም ጥልቅ፣ ትልቅና ዝም ብሎ የሚፈስ ወንዝ ነው። ሁልጊዜም ጸጥ ያለ ዝምተኛ። ከዚህ ጫፍ እስከ ወዲያኛው ያለው ርቀት በጣም ረጅምና ሰፊ ነው እና ታንኳይቷ ለተግባር ዝግጁ የሆነችበትን የመጨረሻ ቀን በጭራሽ ልረሳው አልችልም። አባቴ ታንኳ ላይ ሊወጣ ሲዘጋጅ ቃል አልተነፈሰም። ባርኔጣውን ከራሱ ላይ እያመቻቸ በማድረግ ሲሰናበተን የማዘንም የመደሰትም ስሜት አልታየበትም። ይዞት የሚጓዘው ምግብ አልተዘጋጀለትም። ከለበሰው በቀር ቅያሬ አልያዘም። በስንብቱ ወቅት እናታችን አንድ ነገር አጉተመተመች። ባትሄድ ይሻልሃል። አይ ብለህ ከሄድክም ላትመለስ ወስነሃል ማለት ነው። አባቴ አልተናገረም። አንገቱን ብቻ በጥርጣሬ አይነት ወዝ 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 አደረገና እኔን በጥንቃቄ አተኩሮ ሲመለከተኝ ቆየ። ከእናቴ ነጥሎ እየጎተተኝ ወደፊት ራመድ ራመድ አለን። እናቴ ትቆጣኛለች ብዬ ብሰጋም ዝም ብዬ ተከተልኩት። ያለኝን ድፍረት ሰበሰብኩና አባዬ ከአንተ ጋር በታንኳ እንድሄድ ትፈቅድልኛለህ? አልኩት። በጥልቀትና በጸጥታ ለረጅም ደቂቃዎች ሲመለከተኝ ከቆየ በኋላ ግንባሬን ስሞ ተመለስ እንደማለት ገፋ አደረገኝ። ትዕዛዙን የተቀበልኩ መስዬ መንገድ ጀመርኩና ጥቂት ከሄድኩ በኋላ ዛፎቹ መሃል ተሸሽጌ የሚያደርገውን መመልከት ያዝኩ። ዘለለና ታንኳዋ ላይ አረፈ። ተወዛወዘች እና መቅዘፍ ጀመረ። ታንኳይቱ በቀጥታ ወደ መሃል ሄዳ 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 አነሰችና የባህር አርጃኖ መሰለች። ረጅም አርጃኖ። አባቴ ከዚያን ቀን በኋላ ወደኛ አልተመለሰም። ቢሄድም ከዓይን እስኪሰወር አልራቀም። በወንዙ የተቃራኒ ጠርዝ በኩል ሁልጊዜ ከታንኳው ላይ እንደተቀመጠ እናየዋለን። በጭራሽ ከታንኳው ወርዶ ታይቶ አያውቅም። የነገሩ እንግዳነት እንኳንስ እኛንና የሰሙትን ሁሉ አስገረመ። ከዚህ ቀደም ተደርጎ በማያውቅ ሁኔታ የቤተ ዘመድ ጉባኤ ተጠራ። ጎረቤቱና መንደረተኛውም ታክሎበት ምክክር ተደረገ። ስለ ሁኔታው የተለያዩ መላምቶች ተሰነዘሩ። ገሚሱ አብዶ ነው አለ። ጥቂቶቹ ለአንድ ታቦት የተሳለው ስለት ቢኖር ነው አሉ። ከፊሎቹ ደግሞ ጨርሶም ከአካባቢው ያልጠፋው ወደ ቤቱም የማይመለሰው አንድ ሰው እንዳያይበት የሚሸሽገው በሽታ ስለያዘው ነው ብለው አመኑ። ቁምጥና ስለጀመረው አፍሮ ነው ምን ያድርግ የሚሉ አይነት መሰለኞች ተደረደሩ። በዚህም በዚያም በኩል ከወንዙ ዳርቻ የሚኖሩት መንደረተኞች ወሬውን ከአፋፍ ተቀባበሉትና ከታንኳው ወርዶ እንዴት እንደሚሆን ለማየት የፈረቃ ተራ ገብተው ቀንና ሌሊት አደፈጡ። ሁልጊዜም ወንዙ ከወንዙ በላይ ታንኳይቱ ከሱ በላይ አባቴ መሆናቸው ሁሉን አስገረመ። እስከ ዛሬ ካየነው ነገር ሁሉ እጅግ የተለየ ጉዳይ ሲል ዙሪያ ገባው ወሬውን አንጫለጠ። በመከያው በእናቴና ቤተ ዘመዱ የተደረሰበት መላምት ለቤተሰቡ የተሻለ ገቢ ለማግኘት ወዲያ ወዲህ ከባዘነ በኋላ ወይ ተሳክቶለት ወይንም አቅቶት ወደ ቤቱ መመለሱ አይቀርም የሚል ነበር። ግምታቸው ግን ስህተት ነበር። በዚያው ሰሞን ቤተ ዘመዱ ከወንዙ ዳርቻ campfire አድርጎ ከጸለየ በኋላ እየዘመረና እየጨፈረ ለአባቴ ጥሪ ቢያደርግም ምላሽ አልተገኘም። ከዚያች ምሽት አንስቶ ግን በእኔ አእምሮ አንድ ሐሳብ እየተጉላላ ነበር። ምግብ ከቤት እየሰረቅኩ ደብቄ በማምጣት ከዚሁ ቦታ እኖርለታለሁ የሚል። በየቀኑ እጄ ላይ የገባልኝን ከጓዳችን የዳቦ ቁራጭ ይሁን ሙዝ ወይንም ሸንኮራ አገዳ እይዝና ሄጄ መጠባበቅ እንደያዝኩ አንዱን ቀን ለአንድ ሰዓት ያህል ከጠበቅኩ በኋላ አባቴ እየቀዘፈ ብቅ አለና ወደ እኔ ሳይመለከት አለፈ። በታንኳ ጫፍ ተቀምጦ እየተንሳፈፈ ልክ በመስታወት ራሱን እንደሚያይ ወደ ውሃ ውስጥ ሲመለከት ቆየና አየኝ። አየሁት። ተያየን። መቅዘፉን ትቶ በጸጥታ እየሰፈፈ ግን ያላየኝ በመምሰል አለፈ። ፈጠን አልኩና ወደ ውሃው እግሬን ገባ አድርጌ እንዲያየኝ ምግቡን ከራሴ በላይ ከፍ አድርጌ እያሳየሁት ከትልቁ ድንጋይ ላይ ያመጣሁትን አኖርኩ። በየቀኑ እየተመላለስኩ እየጠበቅኩት ብቅ ሲል አይቶኝ ያላየ ሲመስል ምግቡን ከፍ አድርጌ ድንጋይ ላይ አኑሬለት በመመለስ ዑደቱን ልማድ አደረግኩት። እናቴ ምግብ እየሰረቅኩ ወደ ወንዙ ዳርቻ የምወስድ መሆኑን ብታቅም ምንም አልተናገረችም። ያላወቀች መሰለች። እንዲያውም ከዚያ በኋላ ጥሩ ጥሩ ምግቦችን ከምሰርቅበት ቦታ ላይ አገኝ ጀመር። እሰርቃለሁ። በተለመደው ሰዓት ከተለመደው ስፍራ በተለመደው ሁኔታ ኑሬ እመለሳለሁ። እናታችን ገንዘብን በሚመለከትና ስለ እርሻችንም እርዳታ እንዲያደርግልን ለወንድሟ ላጎታችን ማለት ነው ላከችበት። ፊደል የሚያስቆጥረንም አገኘን። በሌላ በኩል የመንደሩ ካህን ወደ ወንዙ ዳር ሂደው አባቴን የያዘውን ሰይጣን እንዲያስለቅቁ ክብረ በዓል አዘጋጀች። አባቴን በዚህ መንገድ ወደ ቤት ለመመለስ የተደረገው ሙከራ ባለመሳካቱ በሳምንቱ ለወረዳው ፖሊስ አመልክታ ሁለት ወታደሮች ተሰጧትና ሌላ ሙከራ ቢደረግም የተለወጠ ነገር የለም። አባቴ ይህ ሁሉ ሲከናወን ፊት ለፊት አያይም፣ አይናገርም። ራቅ ብሎ እየቀዘፈ ያልፋል። ሲለው አንዳንዴ ወደ ዳርቻው በጣም ቀርቦ ምንም ያላየ በመምሰል ይመላለሳል። ወሬውን የሰሙ የአገሪቱ ጋዜጠኞች ተንጋግተው መጥተው ፎቶግራፍ ሳይቀር ለማንሳት ሞክረው የማይቻል ቢሆን ከየሰው አፍ ሐሜት ቀራርመው ተመለሱ። አንዳንዴ ተመልካቹ ሲበዛበት ታንኳዋን አርቆ ወስዶ ውሃ ውስጥ በበቀሉት ደንገሎች መሃል ያስገባና ወደፊት ወደ ኋላ እያለ እዚያው ሲዳክር ይቆያል። ሆነም ቀረም የአባቴን ሁኔታ ለማወቅ የየዕለቱ ጥረት ተደርጎ ተደርጎ መላቅጥ ታጣለት። በእኔ በኩል ብወድም ብጠላም ስለ አባቴ አበክሮ ማሰቡን ለሕሊናዬ ልከለክለው አቃተኝ። ጠዋት ስነቃ ማታ ስተኛ የሚታሰበኝ ዝናቡ ሲወርድበት፣ ሐሩሩ ሲግል ወይም በዓመቱ አጋማሽ በረዶ ሲረግፍ አባቴ ይህን ጊዜ እንዴት ሆኖ ይሆን እላለሁ። ያደረጋት ባርኔጣ ከስንቱ ነገር ተከላክላ ታድነዋለች። አንድ ቀን አይደለም፣ አንድ ሳምንት አይደለም፣ አንድ ወር አይደለም፣ ይኸው ዓመታት መፈራረቅ ጀመሩ። እንዴት ነው ይህን ሁሉ መቋቋም የሚችለው? በማለት ነፍሴ በየቀኑ ከራሷ ጋር ትሟገታለች። ስተኛም የሆነው ስነቃም የሆነው ይኸው በዚህ አይነት ዓመታት አለፉ። እንዴት ሕይወቱ አታልፍም? አባቴ በጭራሽ ወደኛ አልተመለሰም። የትኛውም ደሴት ላይ አርፎ አያውቅም። መቅዘፍ፣ መንሳፈፍ፣ መቅዘፍ። በጭራሽ ከታንኳው ወርዶም አያውቅም። ምናልባት ለማንቀላፋት ያህል ከሳሮች ወይም ከትልልቅ ድንጋዮች አጠገብ እንቅልፉ እስኪያልፍ ታንኳዋን ያቆማት ይሆናል። ይህንን ቢያደርግም እሳት ስለማያነድ በግምት ካልሆነ በስተቀር ተኝቶ አየሁት የሚል አልተገኘም። እኔም ማስቀምጥለት ትርፍራፊ ምግብም ቢሆን አካል ሆኖት በሕይወት እያኖረው ነው ብሎ መገመትም የመናገርን ያህል አይቀልም። አሞት አያውቅ ይሆን? ማዕበሉ ሲኖር መቅዘፉ ራሱ በምን አቅም ይቻላል? በክረምት ጎርፍ እያግበሰበሰ የሚያመጣቸው የዛፍ ግንዲላዎችንስ እንዴት ይመክታቸዋል? ከማንም ጋር ቃል ሳይለዋወጥ ይህን ያህል ጊዜ መቆየቱስ የሚገርም አይደለም? ጊዜ እየራቀ በሄደ ቁጥር አባቴን የረሳ ነው መሰለ። ቤታችን ውስጥ ማናችንም ስለ እሱ አንስተን አውርተን አናውቅም። ሁላችንም በየፊናችን ግን እናስበዋለን ብዬ ገምታለሁ። አባታችን የሚረሳ ሰው አይደለም። ለአጭር ጊዜም ቢሆን ሁላችንም አባታችንን የረሳ ነው ለማስመሰል ሞክረናል። ግን ለየብቻችን ስንሆን ሁላችንም ስለሱ የምናስብ መሆናችን አያጠራጥረኝም። በዚህ አይነት ዓመታት አለፉ። የተለወጠ ነገር የለም። እህታችን አገባች። በእርግጥ እናታችን አልሰረገችም፣ እንደ ባህላችን አልተዘፈነም። በጣም የሚጣፍጥ ምግብ ስንበላ አባታችንን በየልባችን እናስታውሰዋለን። መሽቶ ወደ መኝታችን ስንገባ ብርድ ላይ ታንኳ የሚቀዝፈው ዝናብ የሚወርድበት አባቱ ትዝ የማይለው ልጅ ይኖራል? ጎርፍ አካባቢውን ሲያጥለቀልቀው አባታችን ከመብረቁ፣ ካዞ፣ ከማዕበሉ፣ ከጎርፉ፣ ከብርዱ፣ ከረሃቡ የሚታገለው በዚያች ባርኔጣና በደከመች ሸሚዝ ነው ብሎ እያሰበ እንቅልፍ የሚወስደው ልጅ ይኖራል? ዕለትን ዕለት እየወለደ ዓመታት ሲከታተሉ ወደ ቤታችን የሚመጡ ሰዎች ሁሉ እኔን እንዳዩኝ ይሄ ልጅ ቁርጥ አባቱን የሚለው በረከተ። በዚህን ወቅት አባቴ እኔን ከመምሰሉ ይልቅ የሚታየኝ ሽበት የወረረው ጸጉሩ፣ ያልተላጨው ጢሙ፣ የተጨማደደው ግንባሩ፣ ፀሐይ ያጠቆረው ፊቱ፣ ልብሱ አልቆ የተገጣጠበ አካሉ ይታየኝና እንባ ባይኔ ግጥም ይላል። በሱ በኩል አንድም የናፍቆት ሆነ እኛን ለማየት የመጓጓት ምልክት ታይቶበት አያውቅም። ምንም የቤተሰብ ፍቅር የለውም ማለት ነው። እኛ እየደረሰበት ካለው እንግልትና መከራ በላይ ለምንድን ነው የከበድነው? አንድ ጥሩ ነገር ሰርቼ ምስጋና ካገኘሁበት በልቤ ይህንን አባቴ ስላስተማረኝ ነው የተሳካልኝ በማለት በትፍስህት እፍለቀለቅበታለሁ። እሱ ግን እኛን በጭራሽ አያስታውሰንም። በምን አይነት ሁኔታ እንደምንኖርም ማወቅ አይፈልግም። እንደዚህ ማሰቡ እውነት ከሆነ ታዲያ ለምን እዚሁ መመላለስ ያዘ? እንዳያየንም እንዳናየውም ለምን ሩቅ አገር አይሄድም? እህታችን ልጅ ወለደችና ወላጆቻችን አያት ሆኑ። እናታችን እጅግ በጣም ብትደሰትም ደስታዋ ግን ግማሽ ነበር። እህታችን ልጇን አዝላ ከወንዙ ዳር ተሰበሰብን። የሰርግ ልብሷን ለብሳ ባሏ ጃንጥላ ይዞ ካጠገቧ በመቆም ሕፃኑን ከራሷ በላይ ከፍ አድርጋ ይዛ እየዘፈንን አባታችንን በስሙ እየጠራነው ማግባቷንና ልጅ መውለዷን እንዲረዳ ለማድረግ ጣርን። አባታችን ግን በዚያን ዕለት ቀረብ ብሎ ለማለፍ እንኳን ሳይፈቅድ ቀረ። እህታችን እጅግ መሪር ለቅሶ አደረገች። ሁላችንም ለመጀመሪያ ጊዜ ተቃቅፈን እየተንሰቀሰቅን አለቀስን። ከዚህ ቀን በኋላ እህቴም እጅግ ወደ ራቀ አገር ከባሏ ጋር ተሰደደች። ወንድሜም እዚህ አልኖርም በማለት ወደ ከተማ ኮበለለ። ጊዜ ተለዋወጠ። እናታችንም እርጅና እየተጫናት በመምጣቱ እህታችን ወሰደቻትና በቤቱ እኔ ብቻ ቀረሁ። አባታችን በጀመረው ጎዳና ሁሉም አለፉበት። እኔ ግን አለሁ። ሚስት ስለማግባት በጭራሽ አስቤ አላቅም። ባለሁበት ሁኔታ ሕይወት የምታሸክመኝን ለመቀበል ጫንቃዬን አደደርኩት። ይህም ሁሉ ሆኖ ስለ አባቴ አንድ እምነት አለኝ።
ይህን ሁሉ ለምን እንደሚያደርግ ባይናገርም ግን እኔን እንደሚወደኝና ሊያየኝ እንደሚፈልግ ሆኖ ይሰማኛል። በመጨረሻውም ሐሳቤ አውጥቼ አውርጄ አባቴ ብቻውን ውሃ ላይ እየተመላለሰ እንደ አውሬ መኖርን ለምን እንደመረጠ ለማወቅ ቆረጥኩ። ምክንያቱን ሊያውቅ የሚችለው ለአባቴ ታንኳይቱን የሰራለት ሰው ብቻ ሊሆን እንደሚችል ሁኔታዎቹን የመገመት ችሎታ አለን የሚሉ ሰዎች ተናገሩ ተብሎ ሰማሁ። ሰውየውን ሳፈላልግ እሱም በእርጅና ሞቷል። አንድ ቀን ምሽት ላይ በአካባቢው ከዚህ በፊት ታይቶ በማይታወቅ መጠን ሲዘንብ አደረ። ሰፈርተኛው ሁሉ በቃ የዓለም መጥፊያ ደረሰ ማለት ነው አለ። የመጽሐፍ ቅዱሱ ኖህ የጥፋት ውሃ ዘመን እንደገና መጣ ተባለ። ዝናቡ ለ3 ቀን ቀጠለ እና የኛ አባት ታንኳ አሰርቶ ውሃ ላይ የከተመው ይሄ ነገር ታይቶት ነው የሚል ወሬ እንደተለመደው ተዛመተ። የመጽሐፍ ቅዱሱን የኖህን ታሪክ እኔም አውቀዋለሁ። አባቴ ለዚህ ሲል አድርጎ ቢሆንም ቅር አልተሰኘውም። በራስ ፀጉሬ ላይ አልፎ አልፎ ሽበት መታየት ጀምሯል። ጠዋትም ቀንም ማታም ከአንደበቴ የሐዘን ቃላት ብቻ የሚወጡት ሰው ሆኜ አደግኩ። ጎለመስኩ፣ እነሆ ሸበትኩ። ለምንድን ነው ይህን ያህል በሐዘን ጅራፍ የምገረፈው? ከአባቴ ጋር ተለያይተን በመኖራችን ምክንያት ይሆን ወይንስ ስለ ወንዝ ሳያቋርጥ ስለሚፈሰው ስለዚህ ጸጥተኛ ወንዝ? ምሽት ላይ ከምድጃ ዳር ተወዝቼ በስሜት እሳት መንተክተክ ያዝኩ። እነሆ በስቃይ ራሮትና ጥልቅ ሐዘን እየተገፋሁ ወደ ሽምግልና ዕድሜ ደረስኩ። ይህ የማይቀረው መድረሻዬ ነበር። ሆዴም በየጊዜው ያመኛል፣ ድካም ድካም ይለኛል፣ ቁርጥማት ያሰቃየኝ ጀምሯል። እርጅና እንዲህ ከሆነ ከኔ የባሰ ያረጀው መከራና መንገላታት ያልተለየው አባቴስ እኒህን የእርጅና ፈተናዎች እንዴት ይቋቋማቸው ይሆን? አባቴ ለምንድን ነው ይህን ሁኔታ የመረጥከው? አሁን እኮ አርጅተሃል እና እየጠበክ ያለኸው ታንኳዋን ማዘዝ እስኪያቅትህ ድረስ ነው። እና ያኔ እጅህ እምቢ ይልህና አንተ ሳትሆን ታንኳይቱ ማዕበሉ ወደሚገፋት ይዛ ሄዳ ሄዳ ትሞታለህ። ያኔ ላግዝህም ላድንህም አልችልም። ከቁጥጥሬ ውጭ የሆነ ስሜት ናጠኝ። ዳርቻ ከሌለው የልቤ ጥልቀት ውስጥ ወሰን የለሽ ሐዘን ተፍለቀለቀ። አሁን እያንገበገበኝ ያለው አባቴን የማግኘቱ ናፍቆት ሳይሆን አሟሟቱ እየታየኝ ታንኳዋን ማዕበል እያዳፋት የሆነ ገደል ጫፍ ስታደርሰው እየታየኝ ልከላከልለት ባለመቻሌ የጸጸት ስሜት አንቀረቀበኝና ጦር ሜዳ ለጨበጣ ውጊያ እንደተዘጋጀ ወታደር ቡጢ ጨብጬ ቆምኩ። ሐሳቤን እስከ ነገ እንኳን ማሳደር አልታያለኝ። ክሬዚ ሆንኩ እንዴ? ይህ አጠራር በእኛ ቤተሰብ መሃል ጥቅም ላይ ውሎ የሚያውቅ ቃል አይደለም። በእነዚያ ሁሉ የመከራ ዓመታትም ተነግሮ አያውቅም። ማንም ከመካከላችን በዚህ ስም ተጠርቶም አያውቅም። ማንም ማንም። እየተጣደፍኩ በሩጫ ወጣሁ። ጥርት ባለች አስተሳሰብ እየተመራው ከወንዙ ዳር ከሾጣጣው ካብ ላይ ሄጄ ቆምኩ። ብልጭ የሚለው መብረቅ ጨለማውን ብርሃን ያለብሰውና መልሶ አካባቢው ጸጥ ይላል። ዝናሙ ይወርዳል። ጠበቅኩ። ከረጅም ሰዓት ጥበቃዬ በኋላ መብረቅ ተግ ሲል አባቴ ብቅ ያለ መሰለኝ። ቅርጹ ይታየኛል። ከታንኳ ጫፍ ላይ ተቀምጦ እየነዳ ጠራሁት። ጮኽኩ። ደጋግሜ ተጣራሁ እና አስከትዬ የቃል ኪዳን ይሁን የአዋጅ መንፈስ ያለውም አልገባኝም፣ አንዳች ነገር መናገሬን ቀጠልኩ።
አባቴ ስማኝ፣ ስማኝ አባትዬ፣ በጣም አርጅተሃል። አንተ ድርሻህን ተወጥተሃል። ከእንግዲህ ግን ብዙም ዕድሜ አይኖርም እና በቃ ተመለስ። እንደዚህ መኖርም ግዴታ ከሆነም እኔ በቦታ ልተካልህ። ከአሁኑ ደቂቃ ጀምረህ በቦታ ተተክቼ መከራን ልካፈልህ ቃል ገባሁ። ይህ ለእኔም ለአንተም የህሊና እረፍት አስፈላጊ ነው።
የገደል ማሚቶ ድምፄን ተቀበለኝ። ይህን ከተናገርኩ በኋላ
የደስታ ስሜት በውስጥ የተሰራጨ። ተቅበጠበጥኩ። አዎ አባቴ ያልኩትን ሰማ። መብረቅ ብልጭ አለ። ደገመ። ይኸው አባቴ ወደ ዳርቻው ቀረበ። መቅዘፊያውን ወደ እኔ መራው። የታንኳይቷ አፍንጫ ቀጥታ በእኔ ትይዩ። በደስታ ተርገፈገፍኩ። እጆቹን ለሰላምታ ዘርግቶልኛል። ከብዙ ዓመታት ዝምታ በኋላ የተሰጠ የመጀመሪያ ምላሽ። ደስታ አፈነኝ። ትንፋሽን ሰበሰብኩ። እየመጣ ነው ወደ እኔ። እየሮጥኩ ነው ወደ እሱ። ሊነገር ከሚችለው በላይ እጅግ በጣም እያለከለኩ መሆኑ የተሰማኝ። ጸጉሮቼ ቆሙ። አልሮጥኩም። በሐሳብ ክንፍ አውጥቼ በረርኩ። በአካሌ ግን ከካቡ ላይ ዘለልኩና ውሃ ውስጥ ተንበረከኩ እጆቹን ለመሳም። የበረዶ ፎቢያ ነበረብኝና ልንቀሳቀስ ስል ጥቂት የህመም ስሜት ሽው አለኝ። እየሰመጥኩ ነበር። ከእንግዲህ አባቴን ጠርቶ የሚያነጋግረው ማንም ሰው እንደሌለ እያሰብኩ አዙሪት ውስጥ ገባሁ። ለንስሐ የዘገየ ጊዜ ላይ ነኝ። ለአባቴ ከእንግዲህ ማን አለው? በኑሮ ሸለቆ ውስጥ ሕይወት ትቋረጣለች፣ ሕይወት ትቀጥላለች፣ ትገማሸራለች፣ ትብሰከሰካለች። ቢያንስ ሞት አካሌን ሊወስድ ሲመጣ በድኔን በዚያች በተሰባበረች ታንኳ ላይ አድርጎ ለዘላለሙ ዳርቻ በሌላቸው ሰርጦች ይዞኝ ይዘዋወር። ልጥለቅ፣ ወደ ውስጥ ወደ ጥልቅ መቀመቃት ልውረድ፣ ወደ ወንዙ አዙሪት።
ማወቅ የሚገባኝ ሕዝብ ሲያቅ ነው በሚለው አባባሉ የሚታወቀው የአዲስ አድማስ ጋዜጣ መስራችና ባለቤት የነበረው አሰፋ ጎሳዬ በሞት ከተለየን እንደ ዘበት 20 ዓመታት አለፉ። አሰፋ ከሁሉ ጋር ተግባቢ፣ ሳቂታና ተጫዋች የሆነ ሰው ከመሆኑም በላይ እጅግ በጣም መልካም ሰው ነበር። የተቆረጠውን ተስፋ የሚያስቀጥል፣ ሐዘን ያረበበበትን ፊት በቅጽበት የሚያፈካ፣ የሰነፈ አእምሮና በድካም የዛለ ሰውነት የሚያነቃ ታምራዊ ምትሃት የነበረው ሰው ነበር። ስለ አሰፋ ጎሳዬ ሌላ ጊዜ ሌላ ፕሮግራም እናቀርባለን። ዛሬ አዲስ አድማስ ጋዜጣ የ20 ዓመት መታሰቢያ ብሎ በታህሳስ 5 እትሙ ያሰፈረውን አበበ ባልቻ ያነብልናል።
ካደራህ ጋር ልነጋገር። እነሆ አሴ፣ ለካስ ያደራ ሸክሙ ጫናው የሚታወቀው አክብረው ድል ሲመቱበት የበለጠ ሲከብድ ነው። በ20 ዓመት ጉዞ ፕሬስ ቃልክን ይዘን ተጉዘነው ተግተን ታግለን እሰይ ስንል ለካ ለእፎይታ ቦታም የለው። ድልም ሌላ አደራ ነው። ያማዶ የፀሐይዋ ስር የሌላ አድማስ አራስ ቤት ነው። አዲስ አድማስ ለአገር ሁሉ ሲወለድ ነው የሚኖረው። ደሞ 20 ዓመት የነጋ ላቅና ከአድማሳት ባሻገር ዝንተ ዓለም ከሚያዘልቀኝ ካደራህ ጋር ልነጋገር። ከነቢይ መኮንን ግጥም የተቀነጨበ። ከምሽቱ 4 ሰዓት በኋላ ግጥም የሚችለኝ የለም። አሰፋ ፊት ለፊት ከሚናገረው ነገር በጣም ቀለል ያለና ፍቅር የሞላበት መንገድ ስላለው የማበረታታት መላው ለየት ያለ ይመስለኛል። የልቡን ይናገራል። በዚያም ሰው ላይ የሚፈጥረው የሞራል እጅግ ብዙ ነው። እስቲ ርዕሰ አንቀጽህን ስጠኝና ልዝናናበት የዘውትር ጥያቄው ነው። ርዕሰ አንቀጽህን ሳነብ ድብርቴ ይለቀኛል። የሰለሞን ገን ተኩስ ሳነብ ወኔ ይቀሰቀሳል። ከዚያ ሰለሞን ከበደን ስጨምርበት ልቤ ይሞላል። ከዛ በልናና ና ሻይን ጠጣ ይላል። አለቀ። ከዚያ ሲያሰኘው ነጋዴ ጀግና ነው ይላል። በተለይ በጣም የምታስቀኝና የምታዝናናኝ አባባል አለችው። ከምሽቱ 4 ሰዓት በኋላ ግጥም የሚችለኝ የለም። የኢትዮጵያ ሕዝብ ከ4 ሰዓት በኋላ ገጣሚ ነው ይላል። አሴ ቅራኔን መቻልን በጸጋ የሚቀበል ሰው ነው። የሚከተለውን ለሰዎች ሲናገር ስሰማው ውበት ከቁም ነገር የተላበሰ አስተሳሰብ አለው እኮ አሴ እላለሁ። መቻቻል ምን እንደሆነ ለማወቅ ሩቅ መሄድ አያስፈልግም። እኔና ነቢይን እዩ። Opposition ና clique ማለቱ ነው። በድሮ ስሜት አብረን ነን። አንድ አፍቃሪ አሜሪካ፣ አንድ አሜሪካ እርሙ የሆነ ሁለቱን ጋዜጠኞችንም እዩ። ልባም ናቸው። አብረው ይሰራሉ። ሐሳብና ሐሳብ እንጂ ሰውና ሰው አይፋጭም። እኔ መስሪያ ቤት መቻቻል ይኸው ነው።
አሴ ጸሐፊዎችንና ተሳታፊዎችን የሚያበረታታው ለየት ባለ መንገድ ነው። ልብ ካለህ ጻፍ ነው የአሴ የሁል ጊዜ ቃል። እኔ አትመዋለሁ፣ ልባም ነኝ ይላል፣ ያበረታታል። ሌላው የአሰፋ የረሳ ክህሎት ፈጣን የማንበብ ችሎታው ነው። በድሮ አነጋገር ፉት ይላታል። ማዕት ገጽም ቢሆን በፍጥነትና ሳይሰለች ፉት ብሎ ሐሳቡን ሳያምታታ ለኛ ይገልጻል። አንዳንዴ ብዙ የሚያከራክር ጽሑፍ ሲገጥመን አውርተንበት አውርተንበት አወዛጋቢ ሲሆን እንግዲህ አንተ ነህ chief editor ኡ፣ የራስህ ጉዳይ ይለኝና የመስፍኔን አባባል ትቶልኝ ይሄዳል። እወስንበታለሁ። ሟቹ ሰዓሊ ገጣሚ ባልደረባችን መስፍኔ የራስህ ጉዳይ የራስህ ጉዳይ እያለ የሚያስቀን ነገረ ፈሊጥ ነበረው። ያሰፋን ሰፊ እይታና ሁሉን አቀፍነት diversity የማየው ለመስፍኔ ባለው ፍቅር ነው። ሰዓሊ መውደዱ። መስፍኔ ሲሞት አሴ ትልቅ እጦት ነው የተሰማው። አንዳንዴ አሴ ስስ የገጣሚና ሰዓሊ አይነት ልብ ያለው መስሎ ይሰማኛል። ሲኒማ ጠንቅቆ ያውቃል። እያንዳንዱን ፊልም አበጥሬ ነው የማውቀው የሚል ኩሩ አነጋገር ነበረው። ገጣሚ ነቢይ መኮንን ለአሴ መታሰቢያ ከጻፈለት በጥቂቱ። ለሁለቱም ነፍስ ይማር። አሰፋ በሕይወት እያለ በጣም አድርጎ ከሚወደው ግጥም አንደኛው የሰዓሊና ቀራጺ በቀለ መኮንንን ቼ በለው ነው። እንደዚህ ይሄዳል። ቼ በለው። ሕይወት ጎዳናው ገጹ ሲለወጥ፣ በጭነት ታክቶ ጀርባው ሲመለጥ፣ የእንቅፋት አጽሙ ቋጥኙ ሲገጥ፣ ሸክም ዘንቦበት ትቢያው ሲላቆጥ፣ ሲሆን ድጥ በድጥ ሾህ ጭቃ ቅይጥ፣ ልብህ አይደንግጥ። በምኞት ቅዠት በስጋት ርዶ፣ አይፍረስ ግንቡ ወኔ ተንዶ፣ ከቆመው ቆመህ ከንፈር ከመምጠጥ፣ በተስፋ ፈረስ በልጓም ሸምጥጥ። አረጅ የለም አይለዋወጥ፣ ነገን ተማምነ በመጓዝ ቁረጥ። ከሩቅ አልመህ ቅርብ አትርመጥመጥ፣ ሰግተህ ከምትቆም ስትጋልብ ፍረጥ። ማወቅ የሚገባኝ ሕዝብ ሲያውቅ ነው። አሰፋ ጎሳዬ።
ሰዓሊና ገጣሚ ገብረ ክርስቶስ ደስታ ለአባቱ እረፍት አድርግ አሁን ብሎ የገጠመውን ግጥም ዛሬ ለአሰፋ ጎሳዬ ብንዋስለትስ? አሰፋ ጎሳዬ ባለበት ይመችህ። እረፍት አድርግ አሁን፣ እንቅልፍህን ተኛ፣ የዘላለም እንቅልፍ እንዳይቀሰቅሱህ። የዚህ ዓለም ፀሐይ የሚያጭበረብረው ዓይንህን አይንካው። የዚህን ዓለም ስቃይ፣ የዚህን ዓለም እንቅልፍ የሚያባንነውን ጩኸቱን አትስማ። ከበሮ ጸናጽል ፍታቱን ለቅሶን፣ ደረት ሲጠፈጠፍ ፀጉር መነጨቱን፣ አፈሩ ሲከብድ የድንጋዩን ጭነት ግብዓተ መሬቱን አታስብ፣ ይበቃል። ድሮም አንተ እንደዚህ ብዙ ጊዜ አይተሃል። አንተም አባት ሞቶህ፣ አንተም ወንድም ሞቶህ እምባህን ጠርገሃል። ታውቃለህ፣ ብዙ ነው መንገዱ፣ ብዙ ነው። ሞት እንደ እንቆቅልሽ ጅምሩ ማለቂያው መካከሉ ዳር ነው። ታውቃለህ፣ ሰው ኢምንት፣ ሰው ጥቃቅን ነገር ሲኖር ማይታይ በሚሊዮን እጥፍ በሚሊዮን ጊዜ በጣም ካላጎሉት በመኖር በመሞት ልዩነት የሌለው ቢኖርም ልዩነት ከንፋስ ከውሃ መልኩ የቀጠነ ዓይን ማይጨብጠው ሕይወቱን ሲያነቡት ወደ ግራ ሞት ነው። ስለዚህ ግድ የለም እንቅልፍህን ተኛ። በጸጥታ ቦታ ከሐሳቡ አልፎ ተርፎ ሐሳብ ይኖር ይሆን? ግድ የለም መመርመር አትሞክር፣ አንተም ጸጥታ። ሕይወት የዘራውን የጠና ቡቃያ በበሽታ መዳይ ሞት እንደሚያጠፋው በወዲያኛው ዓለም የጸጥታ ክዳን ቢኖር ልዩ ነገር የሚቀሰቅሰው አትንቃ ከእንቅልፍህ። በመብረቅ ነጎድጓድ ዓለም ይደባለቅ፣ ሰማይ መጋረጃው ይተርተር ይሰንጠቅ፣ ፀሐይ ፀሐያት ኮከብ ይንጠባጠብ፣ ጨለማም ይጨልም፣ ዓይን ያውቆ እስኪጠፋ መሬት ጭቃ ዛባ ሊጥ ማጧን ትበጥብጥ፣ ሌዋታን ይንቀጥቀጥ፣ ብሄሞት ይንቀጥቀጥ፣ ሳጥናኤል ይቆጣ፣ ሲኦል አፉን ይክፈት፣ እልፍ ዓለም ይቃጠል በገሃነም እሳት፣ መንግሥተ ሰማያት ባልማዝ ሉል ታብረቅርቅ፣ ገነት ትፍካ ትሳቅ። ጉዳይህ እንዳይሆን ያ በሰው ልጅ አምሳል የተጎናጸፍከው ያ መመራመርህ አስተዋይነትህ አደንቅህ ነበረ። ድሮ በንግግር ድሮ በትምህርት ጥበብ ዕውቀት ሆነ ፀሐይ ብርሃን ሆነህ አሁን ጊዜው ሲመሽ የዕድሜ ሰዓት ተቃጥሎ ከሰል ሲሆን ሕይወት አሁን በዝምታ አሁንም አያለሁ አያለሁ በፊትህ ዓይኔ በእንባ ርሶ፣ የውበት ፈገግታ አልጠፋም ጨርሶ፣ ትዝታህ አልጠፋም፣ ደግነትህ አለ፣ እውነቱ ክርስቲያን እውነቱ ሳምራዊ፣ የቅዱስ ትሕትናህ ቅዱስ ሰማያዊ። ድካምህን አውቃለሁ፣ ድካምህ ልፋትህ ለሀገር ለወገንህ ለሕግ ለነጻነት ለእምነትህ ለእውነትህ። ሳቅ አሁንም በሞት እዚህ የሌለ ሳቅ፣ በጸጥታው ቦታ ሙዚቃ ሁንበት፣ ዝም ያለ ሙዚቃ እረፍት አድርግ አሁን።
ሸገር ሼልፍ በሸገር 102.1።